ሰሞኑን like ጭንቅላቴ ውስጥ አንድ ጥያቄ በጣም ሲመላለስ ነበር እና እናንተንም ልጠይቃችሁ ብዬ ነው። Like አንድ ሰው ህይወቱን ኖሯል የምንለው በምን መለኪያ ለክተን ነው?
እሺ፣ okay፣ እንደሰማችኋት ነው። እኔ በራሴ አገላለጽ ወይ ደግሞ በራሴ understanding ማለት ነው፣ አንድ ሰው life ን አጣጥሞት ሂዷል ወይም life በደንብ ኖሮ አልፏል ብዬ ማስበው በተለያዩ criteria ዎች አስገብቼ ያ ሰው ካለፈልኝ normal life ን አጣጥሞ አልፏል ብዬ ልልበት የምችሎችን criteria ዎች ልንገራችሁ። የመጀመሪያው criteria ማለት purpose ወይም meaning፣ የሚኖርበት ዓላማ ወይም የሚኖርለት ትርጉም ሊኖረው ይገባል ያ ሰው ማለት ነው። ከማለፉ በፊት ወይም ከመሞቱ በፊት እንግዲህ ተወልዶ የሆነ adult stage ላይ እስኪደርስ ድረስ፣ ራሱን እስከሚያውቅ የሚደርስበት ደረጃ ላይ ድረስ normal parent ላይ ያድጋል። ከዛ በኋላ ራሱን ካወቀ በኋላ meaning ወይም purpose፣ የህይወቱ purpose ፈልጎ ማግኘት አለበት ብዬ አስባለሁ። ያን purpose ካወቀበት ቀን ጀምሮ እስከሚያልፍበት ቀን ድረስ purpose ኡን meaning፣ የህይወቱን meaning ይዞት መንቀሳቀስ አለበት ብዬ እላለሁ ማለት ነው። በዛ ያለፈ መሆን አለበት የመጀመሪያው criteria። ሁለተኛው ደግሞ physical ወይም mental well-being የሆነ ሰው መሆን አለበት። እስከሚሞት ድረስ physically normal ጤነኛ የሆነ መሆን አለበት። Mental ኡ normal ጤነኛ መሆን አለበት። Emotional intelligence ሊኖረው ይገባል። እነዚህ አላስፈላጊ emotion ኦችን control ሊያደርግ የሚችል ሰው መሆን አለበት። እንደገና ደግሞ internal peace ሊኖረው ይገባል ብዬ ነው የማስበው። ውስጣዊ የሆነ ሰላም ሊኖረው ይገባል ብዬ ነው የማስበው። ምክንያቱም ተሳክቶለት ኖረ ለማለት አንድ ሰው እነዚህ ነገሮች ስለሚያስፈልጉ ማለት ነው። ሶስተኛው ደግሞ personally grow እያደረገ የሚሄድ ሰው መሆን አለበት ብዬ ነው የማስበው። ማለቴ ነፍስ ካወቀበት ጊዜ ጀምሮ፣ ነፍስ ካወቀበት ማለት የሆነ adult stage፣ የሆነ emotionally mature ከደረሰበት time ጀምሮ በህይወት እስከሚያልፍበት ድረስ ያሳለፈውን path ከዛሬ ነገ ከነገ እያለ ራሱን improve እያደረገ ያለፈ ሰው እንዳለ ማለት በህይወት አሪፍ የሆነ successful የሆነ ኑሮ አልፏል ብዬ ልለው እችላለሁ። አራተኛ ደግሞ አሪፍ የሆነ relationship ሊኖረው ይገባል። ከሚስቱ ጋር፣ ከቤተሰብ፣ ከልጆቹ እንዲሁም ከአካባቢው society ጋር፣ ከ friend ኦቹ ጋር አሪፍ የሆነ relationship፣ የተሳካለት relationship activate ሊያደርግ ይገባል ብዬ ነው የማስበው፣ ኖረ ለማለት ማለት ነው። አምስተኛው ደግሞ ከፈጣሪው ጋር አሪፍ የሆነ connection ሊኖረው ይገባል ብዬ ነው የማስበው። ማለት የትኛውም ሃይማኖት ላይ ቢኖር እሱ ችግር የለውም። ሃይማኖቱ የሚያዘውን ነገር በትክክል የሚተገብር፣ ከዛ በተጨማሪ ደግሞ በሃይማኖት ወይም በፈጣሪ በጣም የሚተማመን፣ በፈጣሪ የሚመካ ሆኖ ማለፍ አለበት። ይሄ አንደኛ መሆን አለበት። ያው አምስተኛ ያደረጉት እንጂ ዞሮ ዞሮ እንደ መስፈርት ያልኳቸውን ነው እየነገርኳችሁ ያለው። ስድስተኛ ደግሞ financial stable መሆን አለበት። ምክንያቱም ለመኖር ከራሱም አልፎ ቤተሰብ ለመመስረት እንዲሁም ደግሞ ከዛም በላይ ደግሞ environment ኡ ላይ ያሉ society ዎችን ማገዝ ካለበት እንዲያግዝ ማለት ነው። እንግዲህ አእምሯችን የሆነ ፍላጎት አለ። ያን ፍላጎት positive የሆኑ interest ኦች ለማሟላት financial stable መሆን አለብን ማለት ነው። ከራሱ ሲነሳ ያ ሰውዬ ኖሮ አለፈ ማለት የሚፈልገውን መሰረታዊ need ኦች በ financial አማካኝነት achieve ካደረገ በኋላ ከራሱ አልፎ ጎረቤት ከጎረቤት እያለ እያለ society እያለ እያለ ሌሎችን መጥቀም ስለሚችል ማለት ነው። ስለዚህ financially stable ቢሆን እንደኔ አሪፍ የሆነ way of life ወይም success ሆኖ አልፏል ልለው እችላለሁ። የመጨረሻው በእኔ እይታ ደግሞ ሊኖረው ይገባል ብዬ ማስበው contribution የሆነ ማለት ለሌሎቹ የሆነ contribute ማድረግ፣ ለአቅመ ደካሞች ሊሆን ይችላል፣ ለአካል ጉዳተኞች፣ either ሌላ ሌላ ነገሮች ሊሆን ይችላል። እዛ ላይ በጣም actively contribute ሊያደርግ የሚችል፣ ለሰው የሆነ guard ሊሆን የሚችል፣ guard ስላችሁ physically እንደዚህ ምናምን ማለት ሳይሆን አለ አይደለ የሆነ የሚያዝን፣ የሰብአዊነት ጥሪው ማለት ሰው ሆኖ የተጠራበትን aim የተረዳ ማለት ነው። አለ አይደለ ምን ነበር የሚባለው? በቃ ልል የፈለኩት ነገር የገባችሁ ይመስለኛል። እና contribute ማድረግ society ም ላይ contribute አድርጎ ሌሎችን ያገዘ፣ financially ብዬዋለሁ ቅድም። ከፋይናንስ በተጨማሪ ደግሞ በጉልበትም ሊሆን ይችላል፣ በሀሳብም ሊሆን ይችላል። ልክ እንደ leader ማለት ነው። Leader ኦች አሁን responsible ናቸው lead ለሚያደርጉት society ም ሆነ member responsible ናቸው። Whatever የሆነ ነገር ከመጣ ያን response ተቀብለው ለዛ ነገር ማድረግ የሚችሉ ናቸው እና እንደነሱ responsible የሆነ contribution ማድረግ አለበት እላለሁ። ከዚህ በተጨማሪ ደግሞ happiness ሊኖረው ይገባል። ባለው ነገር መደሰት የመጨረሻው ማለት ነው። ያለውን ነገር እያየ ፈጣሪን እያመሰገነ ደስተኛ ሆኖ መኖርን internally የሚፈጥረው ነገር ስለሆነ internally ፈጥሮት enjoy እያደረገ እየተደሰተ ማለት አለበት እላለሁ። ይህ የራሴ አስተሳሰብ ነው። የሌሎቻችሁ የተለያየ ሊሆን ይችላል። የራሴ understanding ይሄ ነው። Bye bye።